በያላችሁበት ሰላም፣ ፍቅር፣ አንድነትን ከእናንተ ጋር ይሁን እላለሁ። ሁሌም ያው ሰላምታ አስቀድማለሁ። ሰላምታ ለሁሉም ነገር አስፈላጊ ወሳኝ ነገር ስለሆነ ማለት ነው። ሰላም ሲኖር ነው የሰው ልጅ መኖር የሚችለው። ዛሬ በማርቆስና በሄሉ አዲስ ነገር ተሰምተዋል ተብሎ ቪዲዮ ሲሰራ ሰምቼ ነው የመጣሁት። ማለት አዲሱ ነገር ምንድን ነው ካላችሁ እንግዲህ ዩቲዩበሮች መጀመሪያ የሰራሁት ቪዲዮ ካያችሁ በጣም እኔ ውስጤ ተነክቶ አንድ ሰው በፍቅር ዙሪያ ላይ በፍቅር እያለ ያለበት ሁኔታ ልክ እኔ ቪዲዮ ሳይ ከዚህ በፊት አልከታተላቸውም ነበር ብዬ እዛም ላይ ገልጬላችኋለሁ። ልክ ሳይ ነው ቤተሰቦቹ ምናምን ሲረበሹ፣ ቤተሰብ ማለት የዩቲዩብ ቤተሰቦቹ ሲረበሹ ሳይ ነበር ገብቼ ቪዲዮ የሰራሁት። እና አዲስ ነገር ምን አለ ካላችሁ እነዚህ ማለት ታዋቂ ነኝ ወይ ደግሞ ትንሽዬ follower ደግሞ ምንድን ነው የሚባለው ትንሽዬ ቤተሰብ ይዘው የሚንቀሳቀሱ ይሄ እፈምሳለሁ ምናምን የሚሉ ዩቲዩበሮች የሚሰሩት ስራ ወይ ደግሞ ምንሰራው ልበል እኔም ከዛ ውስጥ ላካትተው ማለት ነው። እና ምን እያሉ ነው? አንዴ ሚስጥሩ ታወቀ እንደዚህ ነው ምናምን። በእውነት በጣም ነው የምታሳዝኑት፣ በጣም ነው የምታሳፍሩትም። የምትሰሩት ስራ በጣም ያስጠላል። ሰው እውነት ከሆነ የምትናገሩት እውነት ከሆነ እኔ ድንገት ነው ያን ቪዲዮ አይቼ የሰራው የነበረው። እንግዲህ ድንገት ማለት ወዲያው ነው ዝም ብዬ ዩቲዩብ ላይ ብዙም እኔ እንደዚህ አይነት ነገር መስራት ምናምን እንደዚህ ቢሰራ በደንብ ውጤታማ እንደሚኮን አውቃለሁ። ግን ያ አስፈላጊም አይደለም ብዬ ስለማስብ ነው ዝም ብዬ prank የምሰራው ሰዎችን ያስደስታቸዋል ዝም ብዬ እንጂ ብዙም አስፈላጊ ነገር ሆኖ አይደለም ያን prank ኦች መስራት። ከዛ በተጨማሪ ምሰሩ በተለይ አንድ እህታችን ስሟ ልጥቀሰው መሰለኝ መልካም ቲዩብ እንግዲህ ፍቅረኛው ስለሆነች አብረው ሲሰሩ አልከታተልም። አሁን በዚህ ሰሞን ባየሁት ነው ያየሁትም ደግሞ ፍቅር በፍቅር ዙሪያ ላይ ሰዎች ምን ያክል እንደሚጎዱ አንድ ሰው ፍቅር ሲጀምር ብያችኋለሁ። እንግዲህ እነሱ አሁን ምን ብለው ነው የወጡት? በቃ የእነሱ ቪዲዮ ላውራና ጨርሰው የወጡት ምንድን ነው? ከዚህ በኋላ እኛ መስራት አንችልም፣ ማንሰራበት ጉዳይ ገጥሞናል ብለው ነው የተለያዩት። እንግዲህ ሰዎች ቤተሰቦቻችን የምትከታተሉ ዩቲዩብ ሚዲያ የምትከታተሉ ቤተሰቦች አንድ መልእክት በእኔ በኩል ላስተላልፍላችሁ። ምንድን ነው የሰው ልጅ መከታተል ያለብን እስከምን ድረስ ነው? ግማሹ ስራ መስራት አልቻልኩም እኮ ምንድን ነው ያፈቀራችኋቸው እነሱን ነው ወይስ እናንተ እነሱ ስራቸው ተደንቃችሁ ነው ወይስ ቤተሰቦቻችን የምትከታተሉ? አንድ ሰው ስትከታተሉ ምንድን ነው target ኣችሁ? አንድ YouTuber የሚያስተላልፈው መልእክት ነው ወይስ ፍቅር ከእሱ ጋር ነው የሚይዛችሁ ከ YouTuber ኦች? ስለዚህ ወንድ የሆናችሁ ከእሷ ፍቅር ይዟችኋል፣ ሴት የሆናችሁ ከእሱ ፍቅር ይዟችኋል ማለት ነው። ቤተሰቦች ምንድን ነው አላማችን? ወይ ደግሞ ዩቲዩብ ስንከታተል ምንድን ነው እንግዲህ የፍቅር ታሪክ ከሆነ የፍቅር ታሪክ ላይ ለእኔ የቱ ጋር ነው መገኘት አለብኝ ብለን ነው መስራት ያለብን። መገኘትም ያለብን ያን ነው target ኣችን። አንድ ሰው ስለ construction ከሆነ የሚያስተምረው እንግዲህ የሚያስተምረው አይደለም ፍቅር የሚይዘን construction የሚሰራው እንዴት ነው። ስለዚህ ከስራው ጋር ፍቅር ይዘናል ማለት ነው። ከስራው ጋር እንዴት እኔ እዛ ላይ ልደግ። ስለዚህ እነዚህ ሰዎች ሁለት ግለሰቦች መጥተው ስለ ፍቅር እንዴት መኖር እንደሚቻል እንዴት ነው በፍቅር ህይወት ማሳለፍ ያለብን ብለው ሲያስተላልፉ ነበር። ያንን አዎ ጥሩ ሀሳብ ነው እንጂ እኛ አሁን ህይወታችን እስከሚረብሸን ባህራን ቲዩብ ስትከታተሉ ህይወታችሁ እስከሚፈታተናችሁ እንጀራችሁ ላይ ህይወታችሁ እናንተ እስከሚጎዳችሁ እነሱ ከሆኑት በላይ እንግዲህ እኔ ቪዲዮ እንዳየሁት እንግዲህ አለቀሱ። በቃ አልቅሰው ወጣላቸው የምትሉም አላችሁ። ወጣላቸው አይ አልወጣም። እንዴት ነው አልቅሰው ወጣለ? ሰው በቃ ተራ ነው እንዴ? ፍቅር ተራ እንደዚህ ቀልድ ሆነ እንዴ? እንግዲህ በየእንቅስቃሴው ባለፈ ብያለሁ። እሷ የሆነ እርምጃ በተንቀሳቀሰች ቁጥር እሱ ልታስታውሰው ትችላለች። ወጣላቸው እኛ ተሰቃየን ስትሉ የነበራችሁ ቤተሰቦች ነበራችሁ። እና እኔ ምንድን ነው ምላችሁ፣ አደራችሁን አደራችሁ ቤተሰቦች፣ ሚዲያ የትኛውም ነገር የሚጠቅመን ነገር እንከታተል። እኔ ከእናንተ የተሻለ ነገር አውቄ አይደለም ማስተላለፈው ይህን መልእክት።
የሚጠቅማችሁን ውሰዱ። በተለይ የዩቲዩብ ተከታታዮች ዩቲዩበሮች ደግሞ ምንሰራው እኛም እኔም ላካትት፣ ሰው አንድ ሰው ሲናገር እኔም ማለት ስላለብን ምንሰራው ነገር ምንድን ነው? ስለምንድን ነው? ስለዚህ አትሳደቡ። በተለይ ሚዲያ ላይ መጥተን ኃጢአት ሸምተን መሄድ አለብን። ሰው እንግዲህ ከራሱ ጋር ይጋጫል። ሚዲያው ለመማር ከመጣ ሚዲያው ላይ ሌላ ክፉ ስራ ሰርቶ መሄድ አለብን፣ ሰርተን መሄድ አለብን። ዩቲዩበሮች ተሰድበው ሲሰደቡ የምንጎዳው እኛ ነን እንጂ ያ YouTuber ሌባ እንደዚህ ብትሉት ምንም የሚጎዳውና የሚጠቀመው ነገር የለም። እናንተ ግን እኛ ሌላ ሸክም ነው ማለት ነው። ያልሆነ አንጸባርቀን ያልሆነ ነገር አንጸባርቀን እንሄዳለን። ያ አይሁን። Comment ላይ እኛ አየነው አይተን የሚገባንን መናገር የተሰማንን ስሜት ብንገልጸው ጥሩ ነው። ስለዚህ እህትና ወንድሞቻችን በፍቅር ዙሪያ ነበሩ። ስለዚህ አሁን እኔ fail አረገ ነው የምላቸው የእነሱ ፍቅር አሁን እኔ እንደተረዳሁት ማለት ነው። Fail አረገ፣ አንድ ስራ fail አረገ ማለት ለእኔ አሁን አላስተማሩኝም፣ እነዚህ ሰዎች አላስተማሩኝም የምለው ስለ ፍቅር እያስተማሩ ነበር። ያላስተማሩኝ ደካማ ጎናቸው ደግሞ አሁን አገኘሁት ማለት እኔ ተምሬያለሁ። አሁን ከፍቅር ምንድን ነው የተማርኩት? ሄሉና ማርቆስ በፍቅር ፍቅረኛሞች ነበሩ። ዩቲዩብ ላይ እየሰሩ ነበር። እየሰሩ እያሉ ምን ሆነ? አሁን ተጣሉ። ስለዚህ መስራት አንችልም ብለው ሄዱ። ምን ያክል ነበር ለፍቅር መጀመሪያ ወደ ፍቅር መግባት። ስለዚህ የዘመኑ ስሜታዊ ፍቅር ነበር ማለት ነው። ይሄ አይኗን አይቼ አበድኩልሽ፣ አፍንጫውን አይቶ ወይ ደግሞ ጥርሱን አይቶ አበድኩልሽ፣ ሞትኩልሽ፣ ተከሰከስኩልሽ የሚል ፍቅር ነው ማለት ነው። ያ ባይሆን የተመሰረተ ከሆነ ከስር ከመሰረቱ የተመሰረተ ከሆነ ምንድን ነው የፍቅር መሰረቱ? መነሻ አለው። ከዛ መጨረሻ ያማረ እንዲሆን ማለት መነሻው ካማረ ከዛ መጨረሻውም እንዲያምር እኛ ነን የምንሰራው ማለት ነው። በሌላ መጥቼ እሰራላችኋለሁ። ያ ማለት አሁን ስሜታዊ ያደረገኝ ምንድን ነው? በእውነት አትረብሹን። እንደዚህ አይነት ነገር እውነትም ይሁን አይሁን አሁን ምንሰራው ዩቲዩበሮች በተለይ ምንሰራው ነገር ምንናገረው ምንድን ነው? ሄሉና ማርቆስ ምንድን ነው የሆኑት? በቃ ዝምድና ነው። ዝምድና ከተባለ አሁን በቤተ ክርስቲያን ግማሹ ሙስሊም ሁን ለምን የምንኖረው ለምንድን ነው? ሙስሊም ከሆነ ክርስቲያን ሆኖ የሰራ ሰው ክርስቲያን ለማግባት ሙስሊም ሁን። ይሄ ማይሆን ማይታሰብ እንትን ደግሞ አታስቡ። ማይሆን ነገር የሚሆን ነገር ጭራሽ ሰው ራሱን አውቆ ነው የሚኖረው። ስለዚህ እንደዚህ ሁኑና ተጋቡ። ለምንድን ነው የሚኖሩት? ሰው በዚህ ዓለም የሚኖረው ለምንድን ነው? ለራሳችሁ ጥያቄ ይሁን በእያንዳንዳችሁ በእምነታችሁ። ስለዚህ እባካችሁ እባካችሁ አትረበሹ። የምትከታተሉትን ሚዲያ ደግሞ ራሳችሁን እስከሚጎዳችሁ አትሂዱ። ስለዚህ እባካችሁ አደራ አደራ እላለሁ። አበዛሁባችሁ። እኔ በጣም ስሜታዊ ስላረገኝ ነው ማለት ማያው ነገር ሚዲያ ላይ እንዳልኳችሁ ከዩቱብ ርቄ ነበር አልኳችሁ። አሁን ስመጣ ግን የሆነ የሚንጸባረቀው ነገር ሁለት ሰዎች ወይ ደግሞ ሁለት መምህራኖች እንበላቸው በምን ዙሪያ የተሰማሩ? በፍቅር ዙሪያ እያስተማሩን ቤተሰባዊነት እንዴት እንኑር ማርቆስና ሄሉሺ ሁለታቸው የሚያስተምሩት የነበረው ትምህርት fail አረግ። አሁን fail ሲያረግ ደግሞ እሱ እንግዲህ አያችሁ ምን ያክል ነው። በሌላ እሰራላችኋለሁ። እስቲ አሁን እኔ ቪዲዮአቸው በደንብ አሁን አየሁት ማለት ነው። ስሜታዊ ያደረገኝ ባለፈው ምንድነው በቃ ሲለያዩ ያ ያፈቀረ ሰው ምን ያክል ነው ፍቅሩ በዚህ ልክ ሲለያይ ያሳዝናል። በቃ ገጠመኝ ነው መበርታት እንዳለባቸው አስተላለፍኩኝ መልእክት። እኔ መረበሽ አንዷ ራሴን ላጠፋ እሱ እንደዚህ በቃ ከማንም ጋር አልገናኝም እንደዚህ አይሆንም። ይሄ መሆንም የለበት የህይወት መጨረሻ አይደለም። ህይወታችን መጨረሻ አይደለችም፣ ትቀጥላለች ህይወት። ነገም ሌላ ቀን ናት ብለን ነው ማለፍ ያለብን። እወዳችኋለሁ፣ አከብራችኋለሁ ውድ የባህራን ቤተሰቦች። እና አሁን ቅድም ያልኳችሁ እጨርስላችኋለሁ በሌላ ቪዲዮ። ዩቲዩበሮች እነዚህ ትንሽ famous ፍምስና ምንድን ነው በሌላ ቀን እሰራለሁ ማለት ነው። ጠብቁኝ ብቻ ቤቴ like subscribe አርጉኝና ኑ እንመካከራለን፣ እንወያያለን። እወዳችኋለሁ፣ አከብራችኋለሁ። እንግዲህ እኔ like ግጩኝ ማለት ነው። እኔን እየለመንኩ ሳይሆን like አርጉኝ። ሀሳብ ከተመቻችሁ share እንደራረግ። እወዳችኋለሁ፣ አከብራችኋለሁ። የባህራን ቲዩብ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ እላለሁ። አመሰግናለሁ።